አመሰግናለሁ። ግርምሽ፣ ወደ አንተ ልምጣና አሁን አጠር አጠር የመጨረሻ ዙር እናድርገውና እኔም ረጅም ሰዓት ነው የተቀመጥኩት፣ ለመናገር ሌላ ቀን እንደዚህ እንዳይሰለቸኝ እንዳልጠፋ ሀሳብ ማጠቃለያ ሀሳብ።
ኢየሩስን የመሰልከኝ ሀብትሽ፣ ጭንቅላትን ስትነቀንቅ ልክ ሀብታሙ አያሌው ሲናገር እሷ እየሳቀች እንደምትነቀንቀው ሆነብን እኮ፣ ዝም ብለን አዳመጥ።
እና ኢየሩስን መናቅ ነው። ስማ፣ አንሙት መሆን አለብን እንዴ? ችግር አንተ እኮ
አንተ እኮ በቃ ጥሩ ነገር ሲነገር
አንተ እንድትሰማ ነው አሁን።
ግርምሽ ቀጥል።
እሺ።
እሺ ቀጥል።
እሺ በቃ አይ እኔ በአጠቃላይ እኔ እንትኑን እናስፋው ነው የምለው። የፖለቲካ scope ኣችንን በተቻለ መጠን እናስፋው ነው የምለው። ብዙ ነገሮች እየተካሄዱ ነው። እኛ በጣም በመንደር ተጠላልፎ በጣም ወደኋላ ቀርቷል ትግሉ። እስክንድር ደግሞ ደጋግሞ በብዙ አቅጣጫዎች ክፍት ነን፣ ለመነጋገር ክፍት ነን፣ አንድ ለመሆን ለመግባባት ክፍት ነን ብሎ መንገዱን ከፍቶ እየጠበቀ ነው። ስለ እስክንድር እንትን ብዙ ነገሮች አሉ። ጊዜ ይወስዳል፣ መዘርዘር እንችላለን። እስክንድር ተፈጥሮውን ጀምሮ፣ ሰፈሩን ጨምሮ፣ የተማረበትን ጨምሮ፣ እኔ ደግሞ personally በጣም ብዙ የማውቀው ፈረንሳይ ልጋሲዮን ሰፈሩ ቤቱ ሄጄ በጣም ለእሱ ራሱ መናገር ማለት ምንም ስለማይመስለው ጭምር ነው። እኔ ከእሱ ፍቃድ ስላላገኘው ነው እንጂ ስለ እስክንድር በጣም ብዙ ሰው የማያውቀው surprise የሚያደርጉ ታሪክ አላቸው ቤተሰቦቹ። እዛ አካባቢ የፈረንሳይ አካባቢ ትምህርት ቤት ሁሉ የተወረሰው ከላይ ከአፋፉ ከአናት ጀምሮ እስከ ታች እነሱ የቀረችው ቤት ድረስ የእነሱ ግዛት ነው። የእነ እስክንድር አባቶች ግቢው ውስጥ by the way ቅድም ስትል የነበረው መኪና መግዛትም አያስፈልገውም። ሳር በቅሎበታል። እሱ ሲታሰር ሲፈታ የእናቱ መኪና ምናምን ግቢው ሳር በቅሎበታል። መኪና እንደው መግዛት እንኳን ባይፈልግ አስጠግኖ መንዳት አላቃተውም። ግን ከሰው ጋር መሄድ ይወዳል። ትልቅ ሆቴል ስጋብዘው መንገድ ላይ ተሻግሮ ቡና የጀበና ቡና ጋር ነው ሄዶ ቁጭ የሚለው። እየወሰድከው አንተ ሆቴል ምሳ ልጋብዘው የጀበና ቡና ካየ እሷ ጋር እንብላ ነው የሚል። ምንም ነገር እንትን አይልም። ቆሎ በልቶ ቡና ጠጥቶ ወይንም አንድ ሻይና ግማሽ ተቆራጭ በልቶ ነው ምሳውን የሚሄደው። ብቻ እኔ ጊዜ አሁን ባለቀ ሰዓት አልወስድም እንጂ ስለ እስክንድር ትምህርትም ቢሆን ስለ ሳንፎርድ ትምህርት ቤትም quality ም ምናምን አብረውን የተማሩ ልጆች ምን ያህል መጀመሪያ 12ኛ ክፍልን ሲጨርሱ ብቻ ሳንፎርድ የራሳቸውን ዲግሪ ጭነው ነው በሚመጡት። እኛ ጋር የተማሩ ልጆችን እናውቃለን። እና ብዙ ነገር ማለት ይቻላል። In general የሚያቀራርብ ነው ወይ ነው ንግግራችን? የመፎካከር ነው ወይ? የኔ አባት ይበልጣል የኔ አባት ይበልጣል አይነት ፉክክር ነው ወይንስ የኢትዮጵያን ፖለቲካ ወደ አንድ እናመጣዋለን፣ የዚህን የአማራን ፖለቲካ ወደ አንድ የሚያመጣ? የእስክንድር ማለት ደግሞ ደጋግሞ ሚዲያ ላይ ሲወጣ እንዳየ ነው እሱ የሰው ስም አይጠራም፣ የሰው አይወቅስም፣ የትግል መርሁን ያስቀምጣል። የዛ ላይ የገጠሙት ችግሮች አሉ። የሰው ልጅ ነው እስክንድር እና በጣም ብዙ ስህተቶች ይሰራል። በጣም ብዙ ስህተቶች ይሰራል። እንደ ማንኛችንም የሰው ልጆች ከስህተት ነጻ በቅን ልብ ከታየ እስክንድርን ቅንነት አይቶ ስህተት ሲሰራ ስህተቱን መገንዘብ ይቻላል፣ ከምን አንጻር እንዳደረገው። ግን track record ኡን ስናይ ግን በጣም ከወጣትነቱ ጀምሮ ወያኔ ሀ ብሎ አዲስ አበባን ከረገጠ ጀምሮ ጋዜጣ እየጻፈ በእድሜ ልኩን በሙሉ የ life experience ያለው politician ነው። በትምህርት ብቻ ሳይሆን በትንም ያዳበረው በ life experience የሚያዳበረው በጣም ከፍተኛ የሆነ ብቃት ያለው ሰው ነው። በአጠቃላይ የሚካሄድ ያለው ሀገሪቷ ውስጥ በአሁኑ ሰዓት እነ ገዱ አንዳርጋቸው እና አንዳርጋቸው ጽጌ ከኤርትራ ጋር እነ ሙላቱ ተሾመ ሰሞኑን የጻፈው አለ አልጀዚራ ላይ አይታችሁት ከሆነ ስለ ኢሳያስ እና ስለ ጠባጫሪነት ምናምን እና ይህንን ተጠቅመው እነ ገዱ እና አንዳርጋቸው ከኢሳያስ ጋር ምናምን ፋኖ ምናምን ይባል ብዙ አይነት ነገር እየተካሄደ ነው ያለው። ስለ እንደዚህ አይነት ፖለቲካና ተቀራርቦ ሰርቶ የተነሱበትን ዓላማ ግብ ማድረስ ይቻላል። ቅድም በጣም የሚያስቅ ልጅ ወጥቷል እዚህ ጋር፣ አንተ ነገ ጎጃም ጎንደር ትገባሉ የሚል በጣም የሚዘገንን ንግግር ነው የተናገረ። እንደዚህ አይነት ሰው ከሆነ መሪ የሚሆነው ነገ ለምንድን ነው እኔ ሄጄ ለአብይ አህመድ ሙሉ ቀን አበባ እየጎዘጎዝኩ በዛ ማሉለው አሁኑኑ ማለት ነው ዛሬው ማለት እንደዛ አይነት ሰው ከሆነ፣ እንደዛ አይነት አገዛዝ ከሆነ ተረኝነት ነው ተብለናል እኮ። በወያኔ ጊዜ እኮ ትገባታለህ ተብለናል። ታውቀዋለህ ሀብትሽ በፊትም። እና ይህንን ያማከለ እና ከዚህ ጸዳ በማንኛውም ወገን እኔ እስክንድርን ስትን ማንም ብዙ ሰው ፊቴ ቁጭ ብሎ ብዙ ጊዜ ሰው ይናገረዋል። የእነሱን angle አየዋለሁ። I don't get offended. I just pass it because እነሱ ያዩበት angle ነው። At end of the day somehow ወደ መሀል እንመጣለን የሚል አመለካከት አለኝ እና እኔ ብዙ ሰዓት መያዝ ስለማልወድ ብዬ በፍጥነት ነው እንትን የምለው እንጂ ብዙ ማለት ይቻላል። ሀብትሽ ቀጥሉ ውይይታችሁን። ደስ የሚል ነው። ከአማሃ ጋር አሁን በጣም የሰለጠነ አሪፍ ውይይት ነው ያደረጋችሁት እና እንደዛ አይነት ውይይት እንጂ ጎጃም ትገባሉ ወይ ጎንደር ትገባሉ ወይ የሚል አይነት እንትን
ከስር የወሎ ልጅ አለች መይሙና፣ ወሎና ሸዋ ተፈቅዶላል።
ያለው ወሎማ አትገባትም። ምን ያለው kidding ነው ደግሞ serious እንዳታደርገው።
ይሄ ነው።
ኧረ ቆይ ወሎ ነህ አንተ?
ሌሎች ሊገቡ እየታገልን ለራሳችን መግቢያ እንኳን የሌለን ከሆነን እኮ ከባድ ነው።
ወሎዬ ሆኖ ነው እስክንድርን ዘር ማጥፋት ለማስቆም የሚታገለውን የሚቃወመው።
እንዴ ወሎዬ መሆን አይደለም። እኔ አማራ ነኝ። አዎ የተወለድኩት ወሎ ነው፣ ያደግኩት የተማርኩት ወሎ ነው።
እና ዘሩ የሚጠፋው አብዛኛው እኮ በአማራ የወሎ አማራ እኮ ነው። ታዲያ ዘሩ እየጠፋ ያለው
ይኸውልህ ላስተካክልህ፣ ወሎ ተብሎ አይደለም አማራ ተብሎ ነው።
እባክህን ወለጋ ላይ ሁሉም አማራ አይደለም እየሞተ ያለው። ይሄንን በ data ላቅርብ።
እሱን አንተ በለው። እኔ ግን አማራ ተብሎ እንደሚገደል
አማራ የሚለው ነው። አቤት የወለጋ መገደያው አማራ ነው።
ና ና ና ና ለፖለቲካ እንደዛ ልናወራ እንችላለን። Target አለ ሀብትሽ፣ target ና ነው። ቆይ ቆይ፣ እኔ አሁን ልጅ ወሎ እየነኝ ስላለ
Please please፣ ሌላ ቦታ አራምዶ ይሄንን
ቆይ ቆይ፣ ችግር የለውም፣ ችግር የለውም።
የአማራን cause ማሳነስ ይሆናል።
No, ላሳንሰው አይደለም ሀብትሽ። ቆይማ አንዴ ይኸውልህ፣ አብዛኛው ሌላውን ተውና በ77 በዛ የተረገመ ቀን አፍሰው ወስደው እዛ ያስቀምጧቸው
የሚኖረው ወሎዬ ነው። I understand፣ እስማማለሁ።
ግን ይኸውልህ ይሄንን
የደረሰበት የወሎ አማራ ነው የሚለውን እስማማለሁ፣ reality ስለሆነ ማለት ነው። ግን መገደያው መነሻው አማሮች ናቸው ተብለው ነው። እነሱ እኮ ብዙ ቪዲዮ ላቀርብልህ እችላለሁ። አማራ
ትክክል ነው ሀብትሽ፣ አልተቃወምኩም። ትክክል ነው። ግን አሁን ልልህ የፈለኩት የኔ statement ወሎዬ የሆነ ሰው፣ ወሎዬ የሆነ አማራ ሰው ወገኖቹን ከዘር ማጥፋት የሚያድን ነው እንጂ መደገፍ ያለበት ተዘርቶ ባለ በመላ ኢትዮጵያ ክልል ሽግግር አደርጋለሁ የሚል ደግፎ እኮ የሚከራከሩ በጣም እኮ ነው የሚያሳዝኑ። ራሱን መሸጥ እኮ ነው በእናትህ።
ይኸውልህ እሱ የአንተ አስተሳሰብ ነው። የአንተ አማሃ ላይ አትጭንም። አማሃ ላይማ ሀብታሙ no ሀብትሽ ይሄ ነገር ለምን መሰለህ የእሱ አስተሳሰብ የእሱ ነው። ገባ? የኔን አስተሳሰብ ሀብታሙ
የሀሳብ ነፃነትን እናክብርለት። ምንም ችግር የለውም።
እኔ ይኸውልህ ወለጋ ላይ አንሻ የተገደለችው እኮ አማራ ነች ተብላ ነው አይደለ እንዴ? ለምን እንደዚህ እንላለን?
አማራ ነው ለምን ያለችው?
አማራ በቃ ደን እኔ ወሎዬ ስለሆንኩ ወሎዬ
እያልኩ ያለሁት በሁለቱ አስተሳሰቦች በላቸው፣ በሁለቱ አስተሳሰቦች
የፈለገ ይምጣ ከአማራነት መገደያው
አማ ወንድሜ ቆይ፣ ለማለት የፈለግኩት ሁለት መስመር ነው ያለን። አንደኛው የእስክንድር መስመር የሚታወቀው ይህን ስርዓት አፍርሶ ከክልል ውጭ ያለውን አማራ ያድናል ነው። እንደ ዘመነ የክልል ሽግግርና ስልጣን ነው የምንፈልገው እያሉ እንዴት ነው አንተ በክልል ውጭ ዘመዶች እያሉ የስጋ ዘመዶችም እያሉ እንዴት እንዲህ እስክንድርን ትቃወማለህ ነው ጥያቄ። እሱ ብቻ ነው።
አንተ ጭንቅላት ነው የሚገዛው። የእስክንድር ሀሳብ እኔን አልገዛኝም።
ያንተን ሆድህን ነው እኮ የሚቀዳው። ወገኖች እዛ እየተገደሉ እኮ ነው ያለው።
Bottom line ኑን የለም እኛ መስመራችን ምንድን ነው? አንተ እስክንድር አለመደገፍ መብት ነው። ትልቁ ችግር እኮ እስክንድር ማደግፉ ሰዎች እስክንድርና አስተሳሰቡ የአማራ ጸረ አማራ ነው ስለምትሉ ነው እንጂ አለመደገፍ
የእስክንድር ጸረ አማራ ነው የሚል ሰምተኸኝ ታውቃለህ ወይ? እስኪ ንገረኝ። አማሃ እኔ
አንተ ከዩሪ ጋር ያለው ከነ ቤተልሔም ጋር ያለው እነዛ ሰዎች ግን አዳምጠኝ። እነ ዩሪ እና እነ ቤተልሔም ደግሞ የሚያራምዱት እስክንድር ይጥፋ ነው።
ላስተካክል፣ ሀብታሙ፣ እዚህ ጋር መጥቼ የምናገረው እኮ ሀብታሙ የኔ ሀሳብ የኔ ነው አይደለ? ሀብታሙን ይገዛል። አንተ ሚዲያ ላይ ስለመጣው
ያንተ የ political base ነው የማወራው። ያንተን የ political ቡድን እንደ ቡድን አሁን እኛ ቡድን አለ። ለምሳሌ እኔ፣ ግርምሽ፣ ማሜ፣ ማንዳፍሮ ምናምን የእስክንድር ደጋፊዎች አንድ አይነት አስተሳሰብ እናንጸባርቃለን። ልዩነትም ካለ በግለሰብ ደረጃ ሊኖር ይችላል። የአንተ የ political camp ግን የሚያንጸባርቀው እስክንድር ጸረ አማራ ነው ብቻ አይደለም። ሌሎች ኢትዮጵያውያኖች እኔንም ጭምር ወይ ከሁለት የተወለዱ ዲቃሎች ናቸው፣ ጸረ ናቸው ይላል። አንድ ሁለተኛ፣ ሌሎች ኢትዮጵያኖችም በጠላትነት ይፈረጃል። ጠላት አብዢ ነው ይሄኛው ቡድን ማለት ነው። ስለዚህ ይሄኛው ቡድን እንደዚህ ነው የሚያስበው ነው። አንተ በግለሰብ ደረጃ ነው የምታስበው፣ እነዛ ግን እንደዛ ነው የሚያስበው።
እያልኩ ያለው እዚህ ጋር መጥቼ እስኪ አዳምጠኝ።
እኔ ወደ አንተ ስመጣ እስክንድርን አልደግፍም፣ ግን መብት ነው። ዘመንንም ደግፈው መብት ነው መሆን ያለበት። በጠላትነት አንተያይም። ገብቶሃል አባባሌ? ሁሉም ለአማራ ነው የሚሰራው ከነ ልዩ
ሀብታሙ፣ እኔ እያልኩ ያለሁት እዚህ ጋር መጥቼ የምሰጠው ሀሳብ ስለ እስክንድርም በለው ስለ ማንም የሚመለከተው አማሃን ነው አይደለ እንዴ? አሁን የሀብታሙ ሀሳብ አይደለም። ቅድም ግን ዩሪ ጋር ቤተልሔም ጋር ገብተህ ያልከው ዩሪ የሚጠቅሰው የራሱን ሀሳብ ነው። ቤተልሔም የራሷን ሀሳብ ነው። አማሃ እዛ ጋር ስለገባ የእነሱ ሀሳብ ነው አይደለም።
በእነሱ ሀሳብ አሁን ተስማምተህ አይቼ አውቃለሁ። በጣም ተስማምተህ ሀሳባቸውን ስደግፍ
ከእነሱ ጋር የምስማማው አሁንም ቢሆን የእስክንድር ሀሳብ አማራን ያድናል ብዬ ስለማላምን አይገዛኝም ይህ እያልኩህ እኮ ነው። ሀሳቡ አይገዛኝም። በሚታገልበት
Argue ላድርገው ፍቀድልኝ፣ ትንሽ argue እናድርግ እሱ ጋር ፍቀድልኝ ሀብትሽ።
እኔ
ነው ግን እስኪ ቆይ፣ የእስክንድር ሀሳብ እና የዘመነ ሀሳብ ምንድን ነው ልዩነቱ?
ይኸውልህ ቅድም ተናግሬያለሁ። ለማድረግ ሳይሆን እስክንድር እኔ
No፣ አማ የእስክንድር ሀሳብ ይሄ ነው፣ የዘመነ ሀሳብ ይሄ ነው። እስኪ ያስረዳን።
አማራን ብቻ ማዳን ሳይሆን ሌሎች ብሔር ብሔረሰቦችንም ጭምር ነው አይደለ?
እሺ።
እኔ ደግሞ ዛሬ ላይ ባለችው ኢትዮጵያ የቆምኩትም የምታገለውም ላወራም የምፈልገው even ቢቻልም አየር ልተነፍስ የምፈልገው አማራ አማራ የሚሸት ነው።
ስለዚህ ያንተ ደግሞ ሀሳብ አማራን ማዳን ነው።
ማዳን ነው።
የዘመነ ሀሳብም አማራን ብቻ ማዳን ነው።
No፣ እኔ አላውቅም። የዘመነ ዘመነ ነው።
አንተ የዘመነ ደጋፊ ነህ አይደል?
የዘመነ የምሬ ሀሳባቸው ደጋፊ ነኝ። አዎ፣ የኮማንደር አሰገድ
እነሱ የአማራን ያሻግራሉ ብለህ ታስባለህ?
አዎ።
እስክንድር ደግሞ አያሻግርም።
ለእኔ አያሻግረኝም። የእስክንድር ሀሳብ ይዞት የመጣ ሀሳብ
አይ ያ በቃ በቃል በቃል ምክንያቱ ደግሞ እስክንድር አማራን ብቻ ሳይሆን ሌሎቹንም ለማዳን ስለሚሞክር።
አሁን ባለው የብሔር ፖለቲካ የእስክንድር ሀሳብ አማራን አያድነውም። ሌሎች በብሔር ብሔረሰቦች no፣ አዳምጠኝ።
መጀመሪያ ያልከውንማ አትቀይረው።
No, ይኸውልህ።
No፣ መጀመሪያ ያልከኝ ምንድን ነው መሰለህ? እስክንድር መንገዱ ቆይ ቆይ ቆይ፣ የእስክንድር መንገድ አያድንም አልክ፣ አማራን አያድነውም አልክ። ምንድን ነው ምክንያቱ ስልህ እስክንድር አማራን ብቻ አይደለም ማዳን የሚፈልገው ሌሎች ኢትዮጵያኖችንም ነው አልከኝ።
አዎ።
ስለዚህ ይሄ መንገድ ደግሞ አማራ መፍትሄ አይደለም ብለህ ታምናለህ።
በአማራ ትከሻ ነው። ሌላውን ኢትዮጵያን ማዳን የሚፈልገው በአማራ ትከሻ ነው።
ስለዚህ መንገዱ ትክክል አይደለም።
እኔ በአማራ ትከሻ ሳይሆን ኢትዮጵያ መዳን ካለባት ሌላውን ብሔር መዳን ካለበት እኩል contribute ማድረግ አለበት ለዚች ሀገር።
እሺ፣ አሁን ቆይ አንዴ ሪዮ፣ ቆይ ማንደፍሮ፣ ይሄን የዘመንን ቃል እንስማ። በአማራ ትከሻ ሌሎቹን እንዴት ማዳን እንዳለበት ዘመነ ሲተነትን ደግሞ እንስማ።
ስለዚህ ለምን ትጠራዋለህ ታዲያ?
አዳምጠኛ። አሁን እስክንድርን የማትደግፈው፣ ቆይ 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 ቆይ፣ እስክንድርን የማትደግፈው
No, አንተ ጠዋት ማታ ምንድን ነው?
በመረጃ እኮ ነው። እኛ ይኸውልህ በመረጃ ነው የምንታገለው።
ለምን ትቀጠቅጠዋለህ? እሺ ያ ከሆነ ዘመነ ጠዋት ማታ ለምን ትቀጠቅጠዋለህ?
አሁን እሱ ሁለተኛ ጥያቄ ነው።
አሀ no፣ መጀመሪያ